ቤት አይደል እንዴ ልጃችሁ ናት ብሎ የሚወስንልን? ቆይ ለምንድን ነው እሷ የምታስቸግረን?
ድሮም እኔ ይሄ የተዋከበ ነገር አልወደድኩትም ነበር።
ምን ሆናችኋል እንዴ? ነገሩን በጣም እያካበዳችሁት እኮ ነው። እሺ በቃ እንደውም ተውት። በቃ ነገሩን እኔና ሄለን እንጨርሰዋለን።
ነይ ግቢ የኔ ቆንጆ፣ ነይ ነይ።
የማን ቆንጆ?
የኔ ቆንጆ።
አሁንስ በዛ። እውነቴን ነው። የዚህ ያናጋው ነገር ከልክ አለፈ። ቆይ ግን ሶስና ትደነግጣለች ብሎ ነው ብቻውን መጥቶ ከሴት ጋር የመጣ ያስመሰለው? በሱ ቤት አስቀንቶ ሞቷል። እንደው እኔ እድሜ ከሚሄድ ብዬ ነው እንጂ ሲጀመር እኮ አናጋው ከኔ ጋር የሚሄድ ሰው አይደለም። ይሄ
አናጋውን ነው።
ምን አለ ትዬ ደህና ስድብ እስክሰድበው እንኳን ብትታገሺ።
አሁንም በትላንትና ተናደሽበት ነው። በእርግጥ አላሽሽም። እኔ ራሱ እኮ ነይ ግቢ ሲል ሌላ ሴት ይዞ የመጣ ነበር የመሰለኝ።
ለማንኛውም ቤቱን እንዲለቅ እፈልጋለሁ። አዎ ከፈለገ ሌላ ሰው መከራየት ይችላል። እንዲሁም ዛሬውኑ ኮተቱን ይዞ እንዲወጣ ነው የምፈልገው።
አንቺ አልነበርሽ እንዴ ከዚህ ግቢ መውጣት የለበትም ስትይ የነበረው?
አሁን ደግሞ እንዲለቅ ፈለግኳ። እንደውም ከዚህ በኋላ እዚህ ግቢ እንዲረግጥ አልፈልግም።
ለማንኛውም ቁርስ አልደረሰም እንዴ? ቤቢዬ እኮ ተነስቷል።
ጋሼ ነው ቤቢዬ ያልሽው?
አዋ ያው በፊት እኮ ስንጋባ እንደዛ ነበር የምለው።
ስለዚህ ቁልምጫው አሁን ላይ ተደገመ ማለት ነው።
ትዳር እንዴት የሚጥም ነገር መሰለሽ። ጠዋት ላይ ስትነሺ
የምትወጂውን ሰው አጠገብሽ ተኝቶ እንደማየት የሚያስደስት ነገር የለም። ይሄን ነገር ከመደጋገምሽ የተነሳ እኔ ራሴ በቃል ይዤዋለሁ።
እና አንቺ ታዲያ መቼ ነው ከምትወጂው ሰው ጋር ጠዋት አብረሽ የምትነቂው?
እኔ ሳልተኛ ብነቃ ይሻለኝ ነበር። ደግሞ የእናንተ ሰርግ ነው ጉዴ የሰራኝ። ምን አለበት ደስታዬንም መጠጡንም በልክ አድርጌው ቢሆን ኖሮ።
አናጋው ስለሚወድሽ የትም አይደብሽም። በአሁኑ ግን ብዙ ደጅ ማስጠናት የሚባል ነገር የለም።
እሱ የዋ ነው እንጂ ምንም ቁም ነገር የለውም።
ዋናው አንቺን የሚወድና የዋ ሰው መሆኑ ነው። ቁም ነገሩ ቀስ እያለ መምጣቱ አይቀርም።
መቼ ነው የሚመጣው እትዬ? እኔ እኮ አልናገርም እንጂ አንጋፋ ነኝ።
አንጋፋ?
የእድሜ ማለቴ ነው።
እና ለምን አታገቢም? መቼም አሁን እኛን ሰበብ ማድረግ አትችይም አይደል?
ለማንኛውም በቃ እሺ ሂዱ፣ ቁርስ ሰርቼ አመጣላችኋለሁ።
አልገባኝም። ከትዳር እየሸሸሽ ነው?
እሱ ነው እንጂ እየሸሸኝ ያለው። እንግዲህ ከዚህ በኋላ እስካረጥ አልጠብቅም።
ቆንጆ ቁርስ በቃ።
ዛሬ የልጅቷ እናት ጋር ሄዳለሁ። ደግሞ የትኛዋ ልጅ እንዳትለኝ።
የቷ?
በረከት ምን ሆነሃል?
ስቀልድ ነው። ደግሞ ምን ቀራችሁ? አልጨርሳችሁም እንዴ?
እባክህ እናትየዋ ትንሽ ገንዘብ ሳያስፈልጋት አይቀርም።
ቆይ አልገባኝም። ልጅቷን መሸጥ ነው የምትፈልገው ወይስ እኛ እንድናሳድግላት ልትሰጠን ነው ያሰበችው?
ሄሉ እንደነገረችኝ ከሆነ እናትየዋ ትንሽ ችግረኛ ሳትሆን አትቀርም።
ሱሰኛም ናት።
እኔ ግን የምታሳዝነኝ ህፃኗ ነች። ምንም እንቅልፍ የሚባል ነገር በቃ ባይን እየዞረ አይደለም። ሁል ጊዜ ማስባት ስለዛች ህፃን ልጅ ብቻ ሆኗል።
እማ ይቅርብኝ። ይሄ የመጨረሻ ጊዜ የምትሰሚው ድምፅ።
ወይኔ ልጄ።
ክህደትሽ እናቴን፣ እህቴን፣ ቤተሰቦቼን ሁላ ነው ያሰጠኝ። ይገባሻል?
ስለ እናቴ አንዲት መጥፎ ቃል እንድትናገር አልፈቅድልም። እሺ?
ማውራት አይደለም ገና ያን የተንጋደደ ቤታችሁን ሸጬ መንግያ አስወጥቼ ሜዳ ላይ አስጣችኋል።
መንቅሬ ጎዳና ላይ ስላልጣልኳችሁ ነው አይደል?
እንዳንቺ ስብና ከቆሻሻው ጋር ከመኖር ጎዳና በስንት ጣዕሙ።
በነገራችን ላይ ቤታችሁ በአራጅ ሊሸጥ ፍርድ ቤት ውሳኔ ሰጥቷል።
ከዚህ በኋላ ከተናገረች መንቅሬ ያስወጣል።
ስርዓትሽን ያዢ።
ብሮጥ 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 ፍጻሜ አላገኝም። ብታገል ራሴ መልሶ ነው የሚጥለኝ።
እያንዳንዷ ደቂቃ ሞታቸውን የሚጠብቁ ብዙ የገሃነም ህይወት የሚኖሩ ሰዎች አሉ።
ይህንን ከሰማች ልጄ መቋቋም አትችልም።
እባክህ እንዳትጨርሰው። ይህንን ነገር ለማየ ነገርካት ለመጨረሻ ጊዜ ዛሬ ይሰናበታል።
ምን?
ራሴን አጠፋለሁ።
የሁለቱንም ሚስጥር ይዤ ጭንቅላቴ ሊፈነዳ ነው ሲስተር።
ናርዲ፣ ይሄ ነገር ግን እኔ አሁንም ምንም እያማረኝ አይደለም።
ጀመረ ደግሞ።
የምሬን እኮ ነው ናርዲ፣ እውነቴን ነው። እኔ የእናትየው ነገር ምንም ነገር አላማረኝም። ግን እርግጠኛ ነሽ የራሷ ልጅ ናት?
ሄለን የራሷ ልጅ እንደሆነች እርግጠኛ ነች።
በዛ ላይ ስስት እናቷን በጣም ነው የምትወዳት።
ስስት?
ገና ካሁኑ ስም አውጥቼላታለሁ። ስስት ቆንጆ ስም ነው አይደል? ህፃኗን ብታያት ለምን ስስት እንዳልኳት ይገባክ ነበር። የሆነች ለመንካት እንኳን እኮ የምታሳሳ ልጅ ነች።
በይ በይ በቃ ኧረ ረፈደብኝ። በቃ ወደ ስራ ልሂድ።
ዛሬ ከእናትየዋ ጋር እጨርሳለሁ። አዲስ ነገር ካለ ደውዬ እነግርሃለሁ።
በቃ ደህና የኔ ንግስት፣ መልካም ቀን።
ቻው። እሺ።
ቻው። እሺ፣ እሺ bye።
መልካም ቀን። ራስን ጠብቅ።
ምን ነው ጩና፣ ጭሱ እንኳን ቀነስ ብታደርጊው ለህፃኑ እኮ ጥሩ አይደለም።
አክስቴ።
የኔ ቆንጆ ደህና ነሽልኝ?
ደህና። ምነው እመጣለሁ ብለሽ ጠፋሽ?
ስላልተመቸኝ እኮ ነው። ይኸው መጣሁኝ አይደል? ይሄ ደግሞ ያመጣሁልሽ ስጦታ አታምርም? እንኪ።
አንቺ ሙቲ፣ የምን ሰው ማስቸገር ነው? እኔ ቁጭ።
እንዴ ታያት እንጂ ለምንድን ነው የምትቆጫት?
የኔ እመቤት፣ ልጄ እንዴት መቆጣት እንዳለብኝ አንቺ አትነግሪኝም። ሄሉ አረፍ በይ።
እማዬ፣ አክስቴ ካመጣችልኝ አሻንጉሊት ጋር ወጥቼ ልጫወት?
ብዙም እንዳትርቂ ታዲያ።
እሺ፣ አርቅም።
አይዞሽ፣ በቅርቡ ያንቺ ልጅ ትሆናለች። ማለት የእኔም ፍላጎት ካሟላሽ።
ያው ለአንዳንድ ነገር የሚሆንሽን ገንዘብ አሁን ትሰጥሻለች።
ከቻልሽ ዛሬውኑ ፍርድ ቤት ሄደን ነገሮችን ብንጨርስ ደስ ይለኛል።
ቆይ መፍጠን ነው ሲጀመር። ሄሉ ለአንዳንድ ነገር ያልሽው አልገባኝም።
ገንዘብ ያስፈልገኛል አላልሽም?
ለማንኛውም 400,000 ብር እፈልጋለሁ።
ምን?
እየቀለድሽ መሆን አለበት ጩና።
ካልተስማማሽ መተው ትችያለሽ።
ታውቆሻል፣ ግን በግልጽ ልጄ ልሽጥላችሁ እኮ እያልሽ ነው።
እና እስከ ዛሬ ለእሷ ብዬ ይህን ሁሉ ወጪ አውጥቼ እንደ ፌስታል አንጠልጥላ ልትወስዳት ትፈልጋለች? ደፋር።
ልጄን የማሳደግ አቅም ስለሌለኝ አሳዳጊ ይፈልጋሉ አይደል እንዴ ለሄለን ያልሻት?
አሁንም ቢሆን አሳዳጊ እፈልጋለሁ። እሱን አልሸሸኩም።
እና ስለምን 400,000 ብር ነው የምታወሪው?
ቢገባሽ አሁንም እያደረግሽ ያለሽው ነገር እኮ ወንጀል ነው።
እና ሄደሽ ለምን ፖሊስ ጣቢያ አከሽኝም? እንደውም ሀሳቤን ቀይሬያለሁ። ውጡልኝ፣ ከቤቴ ውጡልኝ።
ደግሞ የሰራሽውም አንሶ መቆጣትም ያምርሻል።
ይኸውልሽ የኔ እህት እንደሱ አይደለም።
እሙቴ አክስቴ ስላለችሽ የሆነ እህትሽ መሰልኩሽ እንዴ? አሁን ውጡልኝ ከቤቴ ውጡልኝ እኮ ነው የምላችሁ። በቃ ውጡልኝ።
ቆይ ግን ምን ሆነሽ ነው እንደዚህ በአንድ የተቀያየርሽው ጩና?
ምን ሆንኩኝ? ያው ድሮ እንደምታውቂኝ ጩና ነኝ ወይስ ሌላ ሰው መስዬ ታየሁሽ? ከሆነ ደግ አደረኩኝ። በቃ አሁን ከቤቴ ውጡልኝ፣ በቃ ውጡልኝ።
ነይ ነይ እንውጣ። ልጅ ጤነኛም አትመስለኝም። ነይ።
አቡ ሙዴን እኮ ከነቱት።
ራሷ ልጄ ማሳደግ አቅቶኛል ብላ ከነገረችኝ በኋላ ደህና አሳዳጊ ሳመጣለት ትርገበገባለች እንዴ?
በእርግጥ ብዙ ገንዘብ ነው የጠየቀችው።
አይገርምሽም? ዱዲ አንሰጣትም። ለነገሩ እኛው ነን ጥፋተኞች፣ በህጋዊ መንገድ መሄድ እየቻለን።
ግን እኮ ይሄ ህገ ወጥ አይመስልም።
ገንዘብ ከሰጠን ህገ ወጥ ነው።
በህጋዊ መንገድ ሄደን ራሷ ፍርድ ቤት ልጇን በጉዲፈቻ እንደምትሰጠን ነግራኛለች አላልሽም?
በጓሮ ይህን ያክል ገንዘብ ተቀብለ በፊት ለፊት ይህንን ብታደርግ ምን ዋጋ አለው?
እኛም ቸኩለን ዝም ብለን ወጣን። ወይ ትንሽ ብንደራደራት ይሻል ነበር እንዴ?
ያምሻል እንዴ? ምንድን ነው የምትደራደሪያት? አልገባኝም። ቆይ ልጅ ገዝተሽ ታሳድጊ ነው?
ይኸው እሷም እኮ እስከ ዛሬ ልጅቷን ላሳደገችበት ትንሽ ገንዘብ ያስፈልጋታል እኮ ብዬ ነው።
ህጻናት ማሳደጊያ ሄደን ህፃን ስጡን ልናሳድግ ነው ብንላቸው እንደዛ ተንከባክቦ እንኳን አንድ ሳንቲም አይጠይቁንም።
ማለት ስስትን ትተናት ወደ ህፃናት ማሳደጊያ እንሂድ እያልሽ ነው?
ስስት?
እባክሽ ካሁኑ ገና ለልጄ ስም አውጥቼላታለሁ።
አብደሻል እንዴ ናርዶስ? ገና እኮ ልጅቷ ያንቺ መሆኗም አልተረጋገጠም።
ግን መሆኑ አይቀርም ሄለን። የትኛውንም መስዋዕትነት ከፍዬም ቢሆን ስስትን የራሴ ልጅ አረጋታለሁ።
ግን እኮ
እባክሽ ሄለን፣ እኔ ከስስት ውጪ በቃ ሌላ ልጅ አልፈልግም። ይሄን ደግሞ ደጋግሜ ለራሴ ነግሬ በቃ ውስጤን ያሳመንኩት ነገር ነው።
ቆይ ግን ናርዲ፣ 4,000 ብር ነው ያልሽው ወይስ 400,000 ብር ነው ያልሽው?
400,000 ብር።
ኧረ እንደው እችንስ 400,000 ብር ይቆራርጣት። እንደው የሰው ዋጋ ጥንቡን በጣለበት ዘመን 400,000 ብር ስትል ትንሽ አታፍርም?
ከእሷ ቤት ስንወጣ ስስት እንዴት እንዳየችኝ ብታይ።
እንዴትም ትይሽ እንዴትም መቼም አይንሽ እያየ ይሄን ገንዘብ አትከፍያትም። እንዴ ሰው ልጅ እየወለደ መሸጥ ጀመረ እንዴ? ኧረ እንደው ምን አይነት ዘመን ላይ ደረስን? አያ
በረከትን ለማማከር እሞክራለሁ። ቢያንስ ግማሹን እንኳን ብትቀንስልን።
አሃ አንቺ ነሻ ለሴትየዋ የልብ ልብ የሰጠሻት። ከረሳሹ ላስታውስሽ፣ እድሜ ለጌዲና ለእናቱ በይ። ገና ትላንትና ቀና ማለታችሁ ነው። ከበረከት ጋር በተለያያችሁ ሰዓት እኮ ትንሽም ቢሆን ችግርን ቀምሳችሁታል። ምናልባት ይህን እድል ድጋሚ ልታገኙ ስለማትችሉ ያላችሁን ገንዘብ ቆጠብ ብታደርጉ ነው የሚሻላችሁ።
አንቺም ነገሩን አካበድሽው።
ቆይ ለምንድን ነው በጉዲፈቻ ልጅ ማሳደግ ብላችሁ እንደ ሰው የሚጠየቅበት ቦታ ሄዳችሁ ማትጠይቁት?
እሱማ ስስትን ሳላያት ነበረ መሆን የነበረበት። አሁን ለሁሉ ነገር ረፍዷል።
በሰላም ነው እንደዚህ አስቸኩልሽ የጠራሽ? ምን ነው ጌዲ ሰላም አይደለም እንዴ?
ስለ እሱ ላወራ አይደለም የመጣሁት። ዛሬ ከናርዶስ ጋር እናትየዋን ለማናገር እንደሄድን ታውቃለህ አይደል?
አዎ ደውላልኝ ነበር። ከሄለን ጋር ሄደን መጣን ብላኛለች። ግን ድምጿ ትክክል አልነበረም።
እና ምንም የነገረች ነገር የለም?
ስትመጣ ቤት እናወራለን ያለችኝ። ምንም የነገረችኝ ነገር የለም። ምን ነው የተፈጠረ ችግር አለ እንዴ?
የህፃኗ እናት እንደጠበቅኳት አይደለችም። ማለቴ ጥቅመኛ ነገር ናት።
አልገባኝም። እስኪ አብራሪልኝ።
ህፃኗን በነፃ አልሰጥም አለች።
ይህን ነገር ናርዶስ ነግራኛለች። ያው ደስ ባይለኝም ልጅቷ የሆነች ምስኪን ነገር ናት። ስለዚህ አንድ 30,000 ብር ሰጥቶ በቃ መፋታት ነው።
አልገባህም። እናትየዋ ልጇን በግልጽ ነው መሸጥ የፈለገችው።
መሸጥ ስትይ?
400,000 ብር ካላመጣችሁ ልጄን አልሰጥም አለች።
ምን 400,000 ብር? እየቀለደች መሆን አለበት።
ለዚህ ነው አንተን የፈለግኩ። ሌላ ልጅ በህጋዊ መንገድ procedure ተከትላችሁ እንድታሳድጉ ነው የፈለግኩት።
እኔ ይሄ ነገር ከመጀመሪያም ጀምሮ አልጣመኝም ነበር።
ናርዲ ልጅቷን አይታ ስለወደደቻት ከእሷ ውጭ ሌላ ልጅ አላሳድግም እያለች ነው።
ቆይ ህፃኗ የእሷ ለመሆኗ ምን ያህል እርግጠኛ ነን እኛ?
እሱ እንኳን በጣም እርግጠኛ ነኝ። ጩናን ከበፊት ጀምሮ ነው ማውቃት። ማለቴ ህፃኗ ከመረገዟ ጀምሮ ማለቴ ነው።
ምን አይነት ሴት ናት? ልጇን ሸጣ መክበር የምትፈልግ ምን አይነት እናት ናት?
ሱስ ከባድ ነው። ከዚህ በላይ ሲያደርግ ስናቅ የለ።
በጣም ያሳዝናል። እኔ እንደዚህ አይነት ሰው አለን ብዬ ገምቼም አላውቅም።
እኔ አሁንስ ቀልድና ቁም ነገርሽን እኮ ነው መለየት የተሳነኝ።
ወይ አንቺ ደግሞ አሁን ይሄ ምኑ ነው የሚቀለድበት?
የምርሽን ነው ግን?
ሶሲ፣ እኔ በቃ ልጅቷን በጣም ነው የወደድኳት።
ኧረ ዛሬ እኮ አድርጋችሁታል።
ኧረ እባክህ ጋሼ ሚስትህን መላበላት እንዴ! ልጅ ገዝቼ ካላሳደግኩ እያለች እኮ ነው።
ሶሲ እውነቷን ነው።
እኔስ እውነት የለኝም እንዴ? በቃ እኔ ስስትን እንዳዩት ወዲያው ነው እናት መሆን በቃ የተመኘሁት።
ሲጀምር አንቺ ምንም ስህተትም ኃጢአትም የለብሽም። ኃጢአትም ስህተትም ካለባት የወለደቻት እናቷ ናት።
እሺ የኔ ውድ፣ ቢያንስ ሴትዮዋ ትንሽ እንኳን ብር እንድትቀንስልን እንደራደራት።
እንዴ ይሄ እኮ የሽንኩርት ወይ ደግሞ የድንች ገበያ አይደለም ናርዲ። ወላድ በድባብ ትሂድና አሁን ሌላ ልጅ ጠፍቶ ነው።
ስንቴ ነው የምነግራችሁ? እኔ ሌላ ልጅ ማሳደግ አልፈልግም።
ናርዲ ለምን አይገባሽም? እኛም እኮ ህገ ወጥ ነገር እየሰራን እኮ ነው።
እንዴ ጉዲፈቻ ወስደን ልናሳድጋት መስሎኝ። እንዴ ህጉን ተከትለን አይደለ እንዴ የምንሄደው?
እሺ እቺ ሴትዮ ገንዘብ ከፈልናት እንበል። ከዛስ ነገ ከነገ ወዲያ መታ ገንዘብ አነሰኝ ብትል ምን ልንላት ነው?
በስርዓቱ አስፈርሜ ነዋ ገንዘቡን የምሰጣት።
እንዴ በዚህ በኩል በህገ ወጥ ገንዘብ ለመስጠት ትፈርሚያለሽ፣ በዚህ በኩል ደግሞ በህጋዊ መንገድ የሰው ልጅ ወስደሽ ለማሳደግ ትፈርሚያለሽ። ይሄ ነገር ግን አይጋጭም?
ሶሲ እውነቷን ነው።
ምንድን ነው 10 ጊዜ ሶሲ እውነቷ ነው ሶሲ እውነቷ ነው የምትለው? እኔ እውነታ የለኝም? ቆይ ለምንድን ነው እኔ መረዳት ያቃታችሁ? ቆይ ለምንድን ነው የኔ ስሜት ማይገባችሁ?
ኧረ ቀስ እንዴ ጋሼ፣ ይሄ ነገር በዚህ ከቀጠለ ከሰኞ ዱላም አይቀርልክ ነው። አዎ አስብበት።
ሙቲ።
የኔ ቆንጆ ደህና ነሽ? እንዴት ነሽ? ምን ነው በመምጣቴ ደስ አላለሽም እንዴ? እናትሽ የለችም?
አይ ማታ ለስራ እንደወጣች ናት።
ምን አንቺን እዚህ ጥላሽ?
ከማንም ጋር እንዳታወሪ ብለኛለች። ወደ ውጭም እንዳትወጪ ብለኛለች። አንቺን ካየች ትመታኛለች።
የኔ ውድ ምን አባቴ ላርግሽ? ቆይ እናትሽ ምንድን ነው የምትሰራው?
እኔ እንጃ። ሁሌ ማታ ወጥታ ወደ ምሳ ሰዓት ትመለሳለች።
እኮ አንቺን ባዶ ቤት ጥላሽ ነው ያን ያህል ሰዓት የምታረፍደው?
ከመጣች አንቺንም ስለምትቆጣሽ አንቺ በቃ ከዚህ ሂጂ።
ቆይ እንጂ ያመጣሁልሽን ነገር አምጥቼ ልስጥሽ፣ አትፈልጊም?
የባለፈው አሻንጉሊትም ለምን ተቀበልሽ ብላ ቀዳዳ ጥላብኛለች።
ቆይ እቺ ሴትዮ ምንድን ነው ችግሯ?
እባክሽ ከዚህ ሂጂ፣ ስመጣ ካየችሽ እኔን ነው የምትመታኝ።
እሺ እሄዳለሁ። ምግብ በልተሻል? ወተን እንብላ እንዴ?
አዎ በልቻለሁ። አንቺ ሂጂ ሂጂ።
ቆይ ለምንድን ነው ጩና ሴተኛ አዳሪ እንደነበረች ያልነገርሽኝ?
እውነት እኔ ስለዚህ ነገር አላውቅም። ድሮ ተከራይቼ የምኖርበት ቤት ጎረቤቴ ነበረች። ሁሌ ቤቷን ዘግታ ስለምትውል ማንም አያውቃትም ነበር።
እሺ ቆይ አባቷስ ማን ነው?
አባቷ እስር ቤት እንዳለ አውቃለሁ። ግን ይቅርታ አድርጊልኝ ናርዲ፣ ይሄ ነገር ቢቀርብን ይሻላል።
አሁንማ ጭራሽ አይሆንም። ቆይ እንዴት ነው ይሄንን ሁላ ነገር እየነገርኩሽ ትንሽ እንኳን ለህፃኗ ማዘን ያቃተሽ?
ያየሽውን ሁሉ ነገር ለህግ ማሳወቅ ትችያለሽ። በዚህ በኩል ደግሞ ማግዝሽ ነገር ካለ እኔ አለሁ።
ለእኔ አሁንም የሚታየኝ አንድ ነገር ብቻ ነው፣ የተባለውን ገንዘብ ከፍሎ ህፃኗን ነፃ ማውጣት።
እኔ ደግሞ እሱን ማድረግ አደጋ አለው እያልኩሽ ነው ናርዲ። ቆይ የልጅቷ አባት ከእስር ቤት ሲወጣ ልጄስ ብሎ መጠየቁ ይቀራል?
ፍርድ ቤቱ ስለ ህፃኗ አባት ሳያጣራ ነው እንዴ እንዳሳድግ የሚሰጠኝ?
በእርግጥ እንዳልሽው ማጣራቱ አይቀርም። እሺ የልጅቷ አባት ተጠይቆ ልጄን አልሰጥም ቢልስ?
ማን ያውቃል? ይሄኔ እሱ ወንጀለኛና ማጅራት መቺ ሊሆን ይችላል።
እያወራን ያለነው እኮ ስለ አባትነቱ መብት ነው።
ማን ያውቃል? ይሄኔ እስር ቤት ካለው ባሏ ጋር ተመካክረው ሊሆን ይችላል ለልጃቸው ዋጋ ያወጡል
ይሆናል። ስለዚህ አንቺ የዚህ ሁሉ ጣጣ ውስጥ አትግቢ።
ማንም ሰው ካልመጣ እና ይሄን ማን በር ላይ ጣለው? እሷማ ስም የላትም።
አልፈልግም ብያል ነበር፣ ስታወጣው ወድቆባት ነው።
ሲጀመር አንቺ ለማንም በር እንዳከፍች አላልኩሽም ነበር?
ነግረሽኛል። ሁለተኛ አልከፍትም።
ያንቺ ነገር አሁን ስልችት ነው ያለኝ። ያቺ ደግሞ ምን አባቷ ፈልጋ ነው ደጅ የምትመላለሰው? አንዴ ነገርኳት አይደል እንዴ? ትሰሚኛለሽ? ከዚህ በኋላ ለአንድ ሰው በር ትከፍቺና።
አልከፍትም፣ ለማንም አልከፍትም።
አሁን ተነሽና ያመጣሁልሽን ምግብ ብይ። ተነሽ እኮ ነው የምልሽ።
እድሜ ልኩን ተጨንቀ ኖር ያለው ቤተሰብ ያኛው አለፈ ሲባል ይሄኛው መጥቶ ግርጥ ይልብናል። ደግሞ አንቺ ነሽ።
አልገባኝም። ብቻ ያናጋውን እኔ ላይ እየተወጣሽ እንዳይሆን።
ተቆጣው አይደል? ይቅርታ። ይሄ የሰው ኩንታል እኮ ስልክ አላነሳልሽ ብሎኝ ነው። እንደው ናርድዬ በሞቴ እስቲ ንገሪኝ፣ ያኔ አንቺ ጋሼን እንዴት ነው መርሳት የቻልሽው? አይ ለካ አንቺም አልረሳሽውም። እኔ ግን መርሳት እፈልጋለሁ። ያ አናጋው የሚባል ሰውዬ በህይወቴ ውስጥ ጭራሽ እንዳላለፈ አድርጌ መቁጠር እፈልጋለሁ።
ያችን ምስኪን ልጅማ ከዛች ሴትዮ ነፃ ማውጣት አለብኝ።
ችግሩ እኮ ሴትዮ እያልሽ የምጠረት የልጅቷ እናት መሆኗ ነው።
እናቷ ብትሆን ነው ቤት ውስጥ ብቻዋን ዘግታባት የምታድረው።
እባክሽ ናርዲ፣ በቃ ይሄን ነገር እርሺውና ስለ ወደፊቱ ደስታሽ አስቢ። ባልሽንም አታስጨንቂው እንጂ አዲስ ሙሽራ መሆኑን አትርሺ።
እኔ ተጨንቄያለሁ፣ አንቺ አሁንም ትቀልጃለሽ አይደል?
እኔ ግን ይሄ የልጅቷ አባት ምናምን የሚባለው ምንም ደስ አላለኝም። እስር ቤት ነው ያለው ነው አይደል ያላችሁት?
እኔም ሄለን ስታወራ ነው የሰማሁት። ወንጀል ሰርቶ መሰለኝ የታሰረው።
እሺ ቆይ ከእስር ቤት ከወጣ በኋላ መጥቶ ልጄን አምጡ ቢል ያኔ ምን ይውጥሻል?
ለምን ይላል?
ልጁ ስለሆነች ነው።
እንዴ እኔ በጉዲፈቻ ላሳድጋት አልኩ እንጂ ሰርቄ አልወሰድኳት ነው ወይስ ህጉ ላንቺ አይፈርድም እያልሽ ነው?
እኔ ምለው ቆይ ግን እዚህ ሁሉ ውጥንቅጥ ውስጥ ከምትገቢ ለምን ልጅቷን ለባለቤቶቹ ትተሽ ለምን ሌላ የራስሽን ልጅ አትፈልጊ?
መክሰስ እችላለሁ እኮ አይደል? ልጅቷን እያሰቃየቻት ነው ብዬ መክሰስ እችላለሁ። አዎ የራሷ ልጅም ቢሆን ልጅን ማሰቃየት ወንጀል ነው።
ዊናርዲ በቃ እንዴ ችክ ካልሽ መመለሻ የለሽም አይደል? እስቲ እንደ አዲስ ሙሽራ ሁኚ። ወጣ ወጣ ብለሽ ከባልሽ ጋር ጥሩ ጊዜ ለማሳለፍ ሞክሪ። ወይ ካልሆነ ደውዬለት እራት ልጋብዝ ልበለው እንዴ?
ማን አንቺ አሁን ማናገር ላይ ነሽ እንዳለሽው?
አይ ናርድዬ፣ እንደው አይፍረድ እኮ ነው የሚባለው። እንደው ካልጠፋ six pack ያ ሁሉ ሰውነት ይናፍቀኝ።
ጮክ ብለሽ ልታይ ነው እንደዚህ የጠራሽ?
አይ እኔ የምልሽ ስራሽ ግን ምንድን ነው? ማለቴ
ምን አገባሽ? ያገባሻል?
አይ ኧረ እሙቲን ማለቴ ልጅቷን ባዶ ቤት ጥለሻ ስትሄጂ ግን
እና ይዣ ሽቀላ ልውጣ?
ሽቀላ?
ማታ ማታ ቁሙልኝ ነው የምወርከው።
ምን
ምን መስሎሽ ነው የደነገጥሽው? ማታ ማታ መኪና አስቁመን ቢዝነስ የምንሰራ ሴቶች ስም መጠሪያ ነው።
ሌላ ስራ ጠፍቶ ነው? በዛ ላይ ለልጅሽ አታስቢ?
ስለማስብላት መስሎኝ ደህና አሳዳጊ እየፈለግኩላት ያለሁት።
እሺ አባቷ የት ነው ያለው? የእውነት እስር ቤት ነው?
አታስቢ፣ ኃይለኛ foul ስለሰራ መቼም ከሸቤ አይወጣም።
ምን አልሽኝ?
በትልቅ ወንጀል ስለታሰረ መቼም ከእስር ቤት አይወጣም እያልኩሽ ነው። ቢወጣም ችግር የለውም አታስቢ።
አካውንቴ ላይ 180 ሺህ ብር አለ።
እና
ማለቴ ይህንን ገንዘብ ልጅሽን ሸጠሽልኝ ምናምን ሳይሆን በቃ ዝም ብዬ እንደሰጠውሽ ይቆጠርልኝ።
400,000 ብር ነው የምፈልገው። ሁለቱ ለእኔ ሲሆን ሁለቱ ደግሞ ለፋዘሯ ይቀመጥለታል።
ቆይ አባቷ እስር ቤት ነው ያለው አላልሽኝም?
እና ሲወጣ ልጄስ ማለቱ ይቀራል? ምንም ቢሆን እኮ አባቷ ነው። በዛ ላይ ደግሞ ሳቢውን ካገባሁለት አንቺንም አያስቸግርሽ።
አይደለም፣ ይኸውልሽ፣ በእርግጥ እኔ ህፃኗን ወስጄ ማሳደግ የምፈልገው በህጋዊ መንገድ ነው።
ለእሱ ቢሆንም እኮ ጣጣ የለውም ብዬሻለሁ። በፈለግሽው መንገድ ይሆናል።
እሺ በቃ 180 ሺህ ብር ውሰጂ።
እንደውም የሆነ ፈረንጅ ላሳድግልሽ እያለኝ ነበረ። ዶላሩ ሳይሻለኝ አይቀርም።
ቆይ እሺ በቃ የ2 ቀን ብቻ ጊዜ ስጭኝ።
ጣጣ የለውም። ይሄ ነገር እኮ ዝም ብሎ ውሃ ማቆረር ነው። እስኪ ሌላ ጠንከር ያለ ነገር ዘዥ።
ምግብ ግን በልተሽ ነው እንደዚህ የምትጠጪው?
ችግር የለውም። ምግቡ ከጠጣው በኋላ ይደርሳል። እስቲ የሆነ ጂን ነገር ዘዥልኝ።
እንግዲህ ስራዬ በዚሁ የሚቀጥል ከሆነ መኪና ያስፈልገኛል። እንደውም ያኔ የሸጥኳት መኪና እስካሁን ካልተሸጠች እሷን ራሱ ማስመለስ እፈልጋለሁ። ምን እንኳን መኪና ሚስቴንስ አስመልሽ የለ።
ገንዘብ እፈልጋለሁ።
የምን ገንዘብ?
250 ሺህ ብር።
ምን? ይህ ሁሉ ገንዘብ ምን ሊሰራልሽ ነው? ነው ለዛ ሴትዮ ወስደሽ ልትሰጫት ነው?
ስስት ከእሷ ጋር የምትኖር ከሆነ እድሜ አይኖራትም። እንዴ ሴትዮዋ እኮ አልገባህም በረከት። እንዴ አንድ ሰዓት ባልሞላ ጊዜ ውስጥ እኮ ሙሉ ጠርሙስ ፉት ያደረገች ሴትዮ ነች።
ለምን 10 ጠርሙስ አትጠጣም? አንቺ ምን አገባሽ?
በትክክል ስለ እሷ እያወራሁ እንዳልሆነ በደንብ ታውቃለህ።
እና አይንሽ እያየ ያ ሁሉ ገንዘብ ልትሰጫት ነው?
እኔ ጋር የጌዲ እናት ከሰጡኝ የተረፈ 180 ሺህ ብር አለ።
እኮ ከኔ ጨምረሽ ልትሰጫት ነው አይደለ?
እባክህን ተረዳኝ ማሪ።
ናርዲ፣ መቼም አልረዳሽም። ደግሞ እንደዚህ አይነት ትልቅ አደጋ ውስጥ ስትገቢ እያየሁ እንዴት ነው ዝም እምልሽ?
ስለምን አደጋ ነው የምታወራው?
በጉድፌቻ ልጅ እናሳድግ በሀሳብሽ ተስማምቻለሁ። ግን እንደዚህ አይነት ጣጣ የበዛባት ልጅ ፈጽሞ አትሆንም።
እኔ ደግሞ ቆይ እሷን ከፈለግኩስ?
ስለዚህ እኔ የምልሽን አሰቢም ማለት ነው።
አንተ ለምንድን ነው እኔ የምልህን መስማት ያቃተክ?
ሲጀመር የጌዲ እናት ገንዘቡን የሰጡን እኮ እንድንቋቋምበት እንጂ የትም ወስደን ገንዘቡን እንድንበትን እኮ አይደለም።
እንዴ ቆይ አንተ ራስህ መኪና ገዛለሁ እያልክ አይደል እንዴ?
መኪናማ ለቤታችን አስፈላጊ ነገር ነው።
ልጅቷም ለቤታችን አስፈላጊ ናት። አሁንም እነግርሃለሁ ስስትን የትኛውንም መስዋዕትነት ከፍዬም ቢሆን በእጅ አስገባታለሁ።
Hello ጩና፣
ይቺ የማትረባ ጓደኛሽ ልጄን ከቤቴ ይዛብኝ ጠፍታለች። ከኔ ጋር የማይሆን ጨዋታ ውስጥ ከመግባቷ በፊት እንድትመልስልኝ ንገሪያት።
ምን ማለት ነው? ልጄን ይዛብኝ ጠፍታለች ማለት ምንድን ነው የምትዩ? Hello ናርዲ፣ ምን እያደረግሽ ነው?